በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። እንደምን ሰነበታችሁ ውድ የአሴር ቲዩብ ተከታታዮች፣ እንኳን ለ2013 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ዛሬ የውሏችን ሁኔታ በጣም የሚያስገርም በጣም ደግሞ ደስ የሚል ነበርና ምን ይመስል እንደነበረ አብራችሁኝ ቆይታችሁ እንድትከታተሉ እፈልጋለሁ። በጎንደር ሆስፒታል ውስጥ ያሉ ህመምተኞችን ህሙማንን የመጠየቅ ስራ የመጎብኘት ስራ ነው የተሰራው። ይህም የተሰራው በጎንደር ሰንበት ትምህርት ቤቶች አንድነት ነው። አስተባባሪዎቹም መርሃ ግብሩንም የመሩትም ያስኬዱትም የጎንደር ሰንበት ትምህርት ቤቱ አንድነት ላይ ያሉ ሰዎች ናቸው፣ አገልጋዮች ናቸው። በየሰንበት ትምህርት ቤቱ ያሉ መዘምራን ናቸው፣ በገና ደርዳሪዎች ናቸው። በጣም ብዙ የበገና ደርዳሪዎች ነበሩበት። እንግዲህ በአይን አይታችሁ የምትፈርዱት ይሆናል። በጣም ደስ የሚል ነበር። እጅግ በጣም የሚያረካ ነበር። መንፈስን የሚያረጋጋ ነበር፣ የሚያጽናና ነበርና እስኪ አብራችሁ ሁኑና ተከታተሉኝ። Subscribe፣ like፣ share እና comment እንዳይረሳ እላለሁ። አብረን እንቆይ።
ተሐጺባ በደመ ክርስቶስ። ተሐጺባ በደመ ክርስቶስ። በደመ ክርስቶስ ሐሴት አረገች እና ሐሴት አረገች በክርስቶስ ደም ታጠበች።
በእውነት ታጠበች። በዚህ ሰው አለ። እሺ መምህር።
አይዞሽ፣ አስደነገጠሽ።
በደመ ክርስቶስ። አማን በአማን አማን አማን በአማን አማን በአማን ተንሥአ እምነ ሙታን። ተንሥአ እምነ ሙታን። ተንሥአ እምነ ሙታን።
ተንሥአ እምነ ሙታን።
አማን
በአማን፣ አማን በአማን። ተንሥአ እምነ ሙታን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም የትንሣኤ በዓል። ምሕረቱን ይላክ። ክርስቶስ ደም።
ሙታን። ተንሥአ እምነ ሙታን። ተንሥአ እምነ ሙታን።
እንኳን አደረሳችሁ።
ተንሥአ እምነ ሙታን።
እንኳን አደረሳችሁ። እግዚአብሔር ይባርካችሁ። አሜን።
እንኳን አደረሳችሁ። እግዚአብሔር ምሕረቱን ይላክላችሁ።
ምሕረቱን ይላክ። እንኳን አደረሳችሁ። መልካም የትንሣኤ በዓል።
እምነ ሙታን።
እንኳን አደረሳችሁ ብለናል።
ፋሲካ ተሐጺባ በደመ ክርስቶስ። ክርስቶስ። በደመ ክርስቶስ። እንኳን አደረሳችሁ። እንኳን ማርያም አደረሳችሁ። እንኳን ማርያም
እንኳን አደረሳችሁ።
እግዚአብሔር ይማራችሁ።
ለታማሚው ለጠያቂ።
እግዚአብሔር ይማራችሁ፣ ምሕረቱን ይላክላችሁ። እንኳን አደረሳችሁ።
እግዚአብሔር ይማራችሁ። እንኳን አደረሳችሁ። እግዚአብሔር ይፈውሳችሁ።
አማን በአማን። ለሱ ለሱ። አማን በአማን ተንሥአ እምነ ሙታን። እምነ ሙታን ተንሥአ እምነ ሙታን ተንሥአ። በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ።
ለባህሪ እግዚአብሔር ቅዱስ ስሙ የተመሰገነ ይሁንና በቀጣይ እህቶቻችንና ወንድሞቻችን በገና መዝሙር ያቀርቡልናል። አጠር ያለች መዝሙር ናት። ከዚያ በኋላ ወደ አባታችን ወደ መጋቢ ስርዓት ወስዳቸዋለሁ። አንዴ ግን የእነሱን መዝሙር አድምጠን እንመለሳለን።
እሱ አባታዊ ቡራኬ ይሰጡንና በፍጻሜ ጸሎት እንጨርሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ መጀመሪያ መጋቤ ሥርዓት ቀሲስ ዮሐንስ ባዘዘው የጎንደር ርዕሰ ከተማ ወረዳ ቤተ ክህነት የሰንበት ትምህርት ቤት ክፍል ኃላፊ፣ እነ ዶክተር ዲያቆን ታመነ፣ እናንተ ነህ፣ እናንተ ሁላችሁም ለዚህ ሁሉ የመጣችሁ በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይስጥልን። እንግዲህ ከድካም ላይ ድካም በጣም ከባድ ነው። እንግዲህ ከንግግራችን ከቤተ ክርስቲያን ቃል እንኳን ስንነሳ ደወይኩ ሐመምኩ ወኢሐወጽክሙኒ፣ ታምሜ አልጠየቃችሁኝም። አሁን እንደው እውነት ለመነጋገር በዚህ ሰዓት በጣም ሰው ደክሞት ይህ ነው። በድካም ላይ ድካም ነው። ጸጋ በዲበ ጸጋ የሚገኘውም እንደዚህ ነው። በድካም ላይ የሆነ ድካም ዋጋ የሚያስገኘው ይህ ነው። ድካም በበረቱ ጊዜ በጠነከሩ ጊዜ ብዙ ነገሮች ይደረጋሉና በደከማችሁ ቅድም ወንድማችን ሲል እንደነበረው በገና ተሸክሞ ቆሞ አድሮ አክፍሎ እንደው ሰውነት ሁሉ እየተንቀጠቀጠ በዚህ መጥቶ እንደው ቤተ ክርስቲያንን በሕዝብ ፊት በአሕዛብ ፊት ቤተ ክርስቲያንን እንደዚህ ከፍ ማድረግ ለእኛና ለእናንተ ቀላል ሊመስለን ይችላል። ለተኙት ሰዎች ግን በጣም ከባድ ነው። እውነት የሚያለቅሱ ሰዎች ነበሩ። አላያችኋቸውም? የሚያለቅሱ ሰዎች ማለት ነው። ስለዚህ ይህን የበገና ድምፅ ሲሰሙ ከመጽሐፍ ቅዱሳችን ስንነሳ እነ ዳዊትና እነ ሳኦል ስለ በገና ምን ሲያደርጉ እንደነበረ ታውቃላችሁ፣ ታስታውሳላችሁ። ስለዚህም አሁን በድካማችን ላይ እግዚአብሔር እንደዚህ ክፍተታችን ሁሉ እየሸፈነ መንገዳችን እያስተካከለ እንደው ለቤተ ክርስቲያናችን በየቦታው ምንጠራ ያድርግልን እግዚአብሔር አምላካችን። ጅምራችን መንገዳችን እንደው እንደነ ኤልያስ እስከ ኮሬብ ተራራ ምንጓዝ ያድርገን። ምን ለማለት ነው? እንደው እኔ በእውነት ነገር ተደስቻለሁ። በዚህ ቀን በድካም ሆኖ እግዚአብሔርን እንደዚህ የፈውስን ድምፅ ይዞ በአንድ ላይ ተሰብስቦ እህትና ወንድም በድካም ስንት እያንዳንዳችሁ ዛሬ ስንት በሽተኛ የምትጠይቁበት ወይም ደግሞ እንኳን ያደረሰ ከቤተሰብ የሚካሄድበት፣ እህቶቻችን ስንት ስራ የምትሰሩበት፣ ስንት ቤተሰብ የምታስተናግዱበት ነው። ያንን ግን እጥፍ አድርጎ እጥፍ ሽፍን አድርጎ ይደርሳል። መጀመሪያ ይህነኛው ነው ብላችሁ ታምሜ ያልጠየቃችሁኝ የሚለውን ነገር ይዛችሁ የመጣችሁ በዚህ መጀመሪያ አንደኛው በጣም ተደስቻለሁ። ሁለተኛ ደግሞ ያስደሰተኝ ነገር።